ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ ከኢሳት ነፃ የህዝብ ሚዲያ ወደ እናንተ ካደረስናቸው ጉዳዮች መካከል መርጠን የምናቀርብበት የሳምንቱ ዜናዎች መርሃ ግብር ተጀምረዋል። ከሳምንቱ ዜናዎች መርሃ ግብር ጋር ይድነቃቸው ተሾመ ቆይታ አደርጋለሁ። እስከ ዜናዎቻችን ፍጻሜ አብራችሁን ቆዩ። ባሳለፍነው ሳምንት በቡኖ በደሌ ዞን መኮ ወረዳ ሀሮጉቱ ቀበሌ በታጠቁ አካላት ሰዎች ታፍነው መወሰዳቸውና በርካታ የቤት እንስሳቶች መዘረፋቸው ተገልጿል። የአካባቢው ነዋሪዎች ለኢሳት እንደተናገሩት ጥር 10 ቀን 2017 ዓ.ም 8 ሰዎች በታጣቂዎቹ ታፍነው ተወስደዋል ብለዋል። የመኮ ወረዳ አስተዳዳሪ በሰጡት ምላሽ ችግሩ መኖሩን ገልጸው ከአጎራባች አካባቢዎች ጋር በጋራ በመሆን የጸጥታ አካላትን የማደራጀትና ሰላም የማስፈን ስራ እየተከናወነ መሆኑን አስታውቀው ነበር። ሰላማዊት ሙሉጌታ ተጨማሪ አላት።
በኢትዮጵያ በተደጋጋሚ ጊዜ በታጠቁ አካላት የሚፈጸመው የእገታ፣ የዝርፊያና የግድያ ተግባር አሁንም በአንዳንድ አካባቢዎች ላይ እየተፈጸመ መሆኑ ይሰማል። ከነዚህ መካከል በኦሮሚያ ክልል በቡኖ በደሌ ዞን በመኮ ወረዳ በሃሮ ጉቲ ቀበሌ ውስጥ የታጠቁ አካላት ጥር 10 ቀን 2017 ዓ.ም ከምሽቱ 8 ሰዓት አካባቢ 8 ሰዎችን አፍነው መውሰዳቸውና ከብቶችን መዝረፋቸው የአካባቢው የዓይን እማኝ ለኢሳት ገልጸዋል። በታጣቂዎቹ የዝርፊያና የእገታ ወንጀል ሳቢያም የዜጎች ማህበራዊ ሕይወት እየታወከና በአካባቢው የጸጥታ ስጋት እያጋጠመ እንደሆነ አንስተዋል።
8 ሰዓት በኋላ የተደረገ ነገር ነው እና በህብረተሰቡ ላይ የተደረገ አሁን የተዘረፉ ከብቶች አሁን የቀንድ ከብቶች 21 የሚሆኑ በግና ፍየል የተዘረፉ አሉ። የተወሰዱ ሰዎችም አሉ። ወደ 8 የሚሆኑ ታፍኖ ማለት ነው። የተገደለ ሰው የለም። ያው ታፍኖ የተወሰዱ ናቸው እንጂ እስካሁን የምትሞት ተብሎ የደረሰ ነገር የለም። እንግዲህ ያው ስልካቸውም ተወስዶባቸው ስልክም ያው ተዘግቷል። Information ለመለዋወጥም ከነዛ ሰዎች ጋር ምንም አልተቻለም። የታገቱ 8 ነበሩ። ንብረት አሁን የአንድ ሰው ንብረት ቤት የተዘረፈ አለ፣ ልብስ ምናምንም ብርም አለ ነው የሚባለው። ያው የአንድ ሰው ነው የተዘረፈው። ከዛ ውጪ ከብት ነው በቃ በአብዛኛው 99 ቀንድ ከብት ነው የተዘረፈው።
እኚሁ የአካባቢ ነዋሪ አክለውም ችግሩ ሲፈጠር ለሚመለከተው የጸጥታ አካል ያሳወቁ ቢሆንም ምንም አይነት ምላሽ እንዳልተሰጣቸው ገልጸው አፋጣኝ እርምጃ ከመውሰድ አኳያም ክፍተት እንዳለ ጠቁመዋል።
የሁሉ ሲሆን እንግዲህ ማስመለስ ይቻል ነበር። በቃ ቶሎ እርምጃ አልተወሰደም እንጂ ምንም አልተደረገም። አሁን ችግር የፈጠረው እነዛ ሰዎች ለምን መጡ ለምን እንዲያደረጉም አይደለም። አሁን የሚያስተዳድር ክፍል ለምን በቃ አስቸኳይ እርምጃ መውሰድ ላይ ለምን ዝም ይላል? ህዝቡ ሲቸገር አሁን ብዙ ችግር አለ በእኛ አካባቢ። ሁሌ ሰላም በሌለበት ሰላም አለ ብሎ ነው ሪፖርት የሚደረገው። ግን በአካባቢያችን ሰላም የለም፣ በዙሪያችን የለም። አሁን እኛ በምንኖርበት አካባቢ በዚህ ሳምንት አሁን ዙሮ 3 3 4 5 ቦታ ይዞ ነው ያሉ እና ምንም አይደረግም፣ ምንም እርምጃ አይወሰድባቸውም። ወይ በቃ ይሄ ችግር አለ፣ ህዝቡ ለምን ይቸገራል? የሚመለከተው ክፍል አሁን የወረዳው የዞኑም የክልሉም ዝም ብል ፌዴራል ላይ ያለው መንግስት አሁን ህዝቡ ይድረስልን።
ጉዳዩን አስመልክቶ ኢሳት ነጻ የህዝብ ሚዲያ በአካባቢው ስላለው ችግርና ይህን ለመቅረፍ ምን እየተሰራ ነው ሲል በቡኖ በደሌ ዞን የመኮ ወረዳን አስተዳዳሪ ጠይቋል። የወረዳው አስተዳዳሪ ተመስገን አያና በምላሻቸው በአካባቢው በተደጋጋሚ ጊዜ የታጠቁ አካላት ጥቃት እንደሚፈጽሙ ገልጸው ለዚህም ከሚመለከታቸው አካላት ጋር በመሆን ቁጥጥር እየተደረገ እንደሆነ አመልክተዋል። የወረዳው አስተዳዳሪ ከ2 ቀናት በፊት ስለተከሰተው የእገታና የዝርፊያ ወንጀልም ይህንን ብለዋል።
አካባቢ አንዳንድ ቦታ ከወለጋ ምንድነው ምዕራብ ወለጋ ጋር ስለምናዋስን አንዳንድ የጠላት እንቅስቃሴ እንዳለና በእኛ የጸጥታ አካላትን በየቦታው እርምጃም እየተወሰደባቸው እነሱም ወደ ታች የተመለሱ ከታችም በኖሌ በኩልም ያው እርምጃም እየተወሰደባቸው ባለው ጫካና በረሃ የተጠቀሙ አንዳንድ በህዝብ ላይ የሚያደርጉት ችግር እኛም በዚህ ጉዳይ እርምጃም እየወሰድን ስላለን ያው ያለው ጉዳይ አንደኛ ከተወሰዱ ከብቶች ቢያንስ 11 ገብቷል አሁን። ስለዚህ እስካሁን ሰው ደግሞ የተጎዳም የተያዘ ሰውም የለም በእጃቸው።
ችግሩን እስከ መጨረሻው ለመቅረፍ ከአጎራባች አካባቢዎች ጋር በጋራ በመሆን የጸጥታ አካላትን የማደራጀትና ሰላም የማስፈን ስራ እየተከናወነ መሆኑን የወረዳው አስተዳዳሪ ተመስገን አያና አስታውቀዋል።
በዳኞች ላይ የሚደርሰው ተጽዕኖና ጥቃት እንዲቆም እንዲሁም የሚሰጡት ትዕዛዝ ተፈጻሚ እንዲሆን የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ የጠየቀው በዚሁ ባገባደድነው ሳምንት መጨረሻ ነው። ኮሚሽኑ በቅርቡ በኦሮሚያ ክልል የተጀመረው የሰላም ስምምነት በአማራና በሌሎች ክልሎችም ተጠናክሮ እንዲቀጥል ምክረ ሀሳብ አቅርቧል። ዮሐንስ ተስፋ።
የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ አሳሳቢ ባላቸው የሰብአዊ መብት ጥሰቶች ላይ ያደረገውን ክትትልና ምርመራ የያዘ ሪፖርት ይፋ አድርጓል። ሪፖርቱ ከመስከረም አጋማሽ እስከ ታህሳስ አጋማሽ ያለውን ጊዜ የሚሸፍን ሲሆን በተለያዩ ክልሎች የተፈጸሙና አሳሳቢ ያላቸውን የሰብአዊ መብት ጥሰቶች ክትትልና ምርመራ በማድረግ የተጠናቀረ ሁለተኛ ዙር ሪፖርት እንደሆነም ይፋ አድርጓል። በዚህም ኮሚሽነሩ ይፋ ባደረጋቸው የክትትልና የምርመራ ስራ ውስጥ በተለይ የአማራ ክልል በትጥቅ ግጭት ውስጥ በመሆኑ አሳሳቢ ናቸው የተባሉ የምርመራ ጉዳዮች በሚፈልገው ልክ አለመካተታቸውን ዋና ኮሚሽነር ራኬብ መሰለ ተናግረዋል። ከፍርድ ውጭ ግድያ፣ የንጹሐን ዜጎች ግድያ፣ የዘፈቀደ እስር፣ አካል ጉዳትና የንብረት መውደም እንዲሁም አስገድዶ መሰወርና እገታ የመሳሰሉ በሪፖርቱ መካተታቸውን ዋና ኮሚሽነሩ አስረድተዋል።
በእነዚህ 3 ወራት ውስጥ የተፈጸሙ የሰብአዊ መብት ሁኔታዎችን ሁሉ የሚያካትት አይደለም፣ ግን በማሳያነት ብቻ የለየናቸው ናቸው። በተለይ ደግሞ ከፍርድ ውጪ ግድያን፣ የሲቪል ሰዎች ሞትን፣ የአካል ጉዳት፣ የንብረት ውድመትን፣ የዘፈቀደ እስራት፣ አስገድዶ መሰወር፣ እገታ የመሳሰሉትን የያዘ ሪፖርት ነው። በተለየ ሁኔታ ደግሞ የዚህኛው ሪፖርት የዳኝነት ነጻነት መሸርሸርን በተመለከተ በዚህ 3 ወር ውስጥ የሰራነው ክትትል ስለነበረ የዛን ክትትል ውጤት አስቸኳይ እርምጃ ያስፈልጋል በሚል አካተናል።
የዳኝነትን ነጻነት በተመለከተም በዳኞች ላይ የሚደርሰው ተጽዕኖና ጥቃት እንዲቆም እንዲሁም የሚሰጡት ትዕዛዝ እንዲከበር መጠየቁን ተናግረዋል።
በተለይ የዳኝነት ነጻነትን በተመለከተ ሕጉ በሚያስቀምጠው መልኩ የዳኝነት ነጻነት እንዲከበር፣ ዳኞች ላይ የሚደረግ ተጽዕኖ፣ ጥቃት እንዲቆም እና የሚሰጡት ትዕዛዝም እንዲከበር፣ መከበር የሚችልበትን ሁኔታ እንዲያረጋግጡ፣ ይሄንን የማያደርጉ ሰዎች ደግሞ ተጠያቂ እንዲደረጉ ምክረ ሀሳብ ሰጥተናል።
ኮሚሽኑ በትጥቅ ግጭት ወቅት የሰብአዊ መብት ጥሰት በስፋት ስለሚፈጸም በተቻለ መጠን ሰላማዊና ዘላቂ መፍትሄ እንዲገኝ አሳስቧል። በተለይም በቅርቡ በኦሮሚያ ክልል የተጀመረው ስምምነት ተጠናክሮ እንዲቀጥል ምክረ ሀሳብ መቅረቡን ኮሚሽነር ራኬብ አንስተዋል።
እንግዲህ ዋነኛው ምክረ ሀሳብ ከዚህ በፊትም እንደጠቀስነው በትጥቅ ግጭቶች ውስጥ የሰብአዊ መብት ጥሰቶች በስፋት ስለሚፈጸሙ በተቻለ መጠን እነዚህን የትጥቅ ግጭቶች ሰላማዊና ዘላቂ መፍትሄ እንዲገኝላቸው፣ በተለይ ደግሞ በቅርብ ጊዜ በኦሮሚያ ክልል የተጀመረውን የሰላም ስምምነት አጠናክረው ማስኬድ እንዲቻል አንዱ ምክረ ሀሳባችን ነው።
ኮሚሽኑ በሪፖርቱ በአማራና በኦሮሚያ ክልል ከወቅታዊ ጉዳዮች ጋር በተያያዘ በሚል የተያዙና ተአማኒ ክስ ያልቀረበባቸው ታሳሪዎች እንዲሁም በማስገደድ የተሰወሩና ያሉበት ቦታ ሳይታወቅ የታሰሩ ሰዎች ሁሉ በአፋጣኝ ከእስር እንዲለቀቁ ወይም ጉዳያቸው በመደበኛ የወንጀል ፍትህ ስርዓት እንዲታይ ማለቱ ተመላክቷል።
ባሳለፍነው ሳምንት የኢንዱስትሪ ፓርኮች በተሟላ አቅም የተገነቡ ባለመሆኑ የሚጠበቅባቸውን ውጤት እያመጡ አይደለም ተብሏል። ይህ የተገለጸው የኢንዱስትሪ ሚኒስቴር የ2017 ዓ.ም የግማሽ ዓመት የአፈጻጸም ሪፖርቱን ለተወካዮች ምክር ቤት ባቀረበበት ወቅት ሲሆን፣ የአምራቹ ዘርፍ ወደ ውጭ ከሚልከው ምርት የሚገኘው ገቢ ዝቅተኛ መሆኑን ከምክር ቤቱ አባላት የተነሳ ጉዳይ ነው። ሰይፍ አለም ጉዳዩን ተከታትሎታል፣ እንደሚከተለው ያቀርበዋል።
ስድስተኛው የኢፌዴሪ የሕዝብ ተወካዮች ምክር ቤት አራተኛ ዓመት 16ኛ መደበኛ ስብሰባውን የኢንዱስትሪ ሚኒስቴር የ2017 በጀት ዓመት የ6 ወራት አፈጻጸም ሪፖርት አድምጧል። የኢንዱስትሪ ሚኒስትር አቶ መላኩ አለበል በዘርፉ የተመዘገቡ ውጤቶች በዝርዝር ያቀረቡ ሲሆን፣ የአምራች ኢንዱስትሪ የወጪ ገቢ ተኪ ምርት መጠንና ገቢ ለማሻሻል በተሰሩ ስራዎች አመርቂ ውጤት መመዝገቡንም አስረድተዋል። የአምራች ኢንዱስትሪ የግብዓት አቅርቦትና ትስስርን በተመለከተ በጨርቃጨርቅ፣ በምግብና መጠጥ፣ በኬሚካልና ኮንስትራክሽን፣ በማኑፋክቸሪንግና ኢንዱስትሪ ዘርፎች በአጠቃላይ 8 ሚሊዮን 874 ሺህ ቶን ግብዓት ለማቅረብ ታስቦ 9 ሚሊዮን 527 ሺህ ቶን ቀርቧል ብሏል።
በመጀመሪያው 6 ወራት 1611 ታቅዶ 1527 መሳብ ተችሏል። የእቅዱ 94.8% ተፈጽሟል። በዝርዝር ሲታይም አዳዲስ አነስተኛ ኢንዱስትሪዎች 1289 ለመሳብ ታቅዶ 1126 ተከናውኗል። አዳዲስ መካከለኛ ኢንዱስትሪዎች 322 ለመሳብ ታቅዶ 401 ተፈጽሟል። የአነስተኛና መካከለኛ አምራች ኢንዱስትሪዎችን የመሳብ ስራችን ከባለፈው ተመሳሳይ ወቅት ከተሳቡት አንጻር ሲታይ የ7.9% እድገት አሳይቷል።
በቀረበው የአፈጻጸም ሪፖርት ላይ የምክር ቤት አባላት የተለያዩ ጥያቄዎችን ያነሱ ሲሆን የኃይል አቅርቦት ማነስ፣ የፋይናንስ አቅርቦት ዝቅ ማለት፣ የግብዓት ችግርና በዘርፉ ብቁ ኃይል ማነስ ይታያል የሚሉ ጥያቄዎች ያነሱ ሲሆን ሚኒስትሩ ምላሽ ሰጥቷል።
አንዳንድ አካባቢዎች የተቋቋሙበት አካባቢ፣ ኢንዱስትሪዎች የተቋቋሙበት አካባቢ እና ፋብሪካዎች የሚያስፈልገው ጥሬ ዕቃ የሚገኝበት አካባቢ እጅግ የሚራራቅ በመሆኑ ጥሬ ዕቃ ለማግኘት ፋብሪካዎች ረጅም ርቀት ለመጓዝ ይገደዳሉ። ቆዳ በየሜዳው የተጣለ ከመባከኑም በተጨማሪ ለአካባቢው ብክለት መንስኤ እየሆነ ይገኛል። ችግሩን በዘላቂነት ለመፍታት ሀገራችን ከዘርፉ ማግኘት የሚገባትን ጥቅም ማግኘት እንዲችል በተለይ ያሉትን ማነቆዎች ፈተው ከሌሎች ሚኒስቴር መስሪያ ቤቶች ጋር ይህንን ችግር ቀርፎ ቀጣይ ስራዎችን ለማጠናከር እየተሰራ ያለ ስራ ምንድን ነው?
የክፍያ መጠን determine አለመደረጉ ነው። ከዚህ ጋር ተያይዘው wage determination minimum ኡ ማለት ነው። Minimum ኡን በመንግስት ደረጃ set ማድረግ ያልተቻለው ለምንድን ነው?
ሶስት ዋና ዋና ችግሮች ተለይተዋል በቆዳ ዘርፉ። አንደኛው ከእንስሳት እርባታና አያያዝ ጋር የተያያዘ የቆዳ ጥራትን የሚወስኑ የቆዳን ጥራት የሚገድቡ ተግዳሮቶች አሉ፣ ከእርባታ ጋር የሚጀምሩ ማለት ነው። ሁለተኛው ከግብይት ስርዓት ጋር የሚያያዙ ችግሮች አሉ። የግብይት ሰንሰለቱ አላስፈላጊ ጣልቃ የመግባት እና አንዳንድ ጊዜ ደግሞ የገበያ ተዋናይም የሚታጣበት ሁኔታ በችግርነት የተወሰደ ነው። ሶስተኛው ከአመራረት ስርዓት ጋር የሚያያዝ በቴክኖሎጂ ከማስደገፍ ጋር የሚያያዙ ከቴክኖሎጂ ሂደት አመራረት ሂደት ጋር የሚያያዙ ችግሮች አሉ። እነዚህ ሶስት ዋና ዋና ችግሮች ተለይተው እንዲፈቱ ስትራቴጂ ተዘጋጅቶ ወደ ስራ ተገብቷል።
ከዚህ በተጨማሪም የምክር ቤት አባላት የኢንዱስትሪ ፓርኮች ግንባታ ከአቅርቦት ጋር በተመጣጠነ መልኩ አልተገነቡም፣ የበለስ ስኳር ፋብሪካ ሰራተኞች ደሞዝ እየተከፈላቸው አይደለም፣ የኤሌክትሪክ መኪኖች ባትሪ ውድነት አማራጭ ምን ታስቧል የሚሉ ተጨማሪ ጥያቄዎች ያነሱ ሲሆን አቶ መላኩም የጸጥታ ችግር ለስኳር ፋብሪካ ስራ መስተጓጎል አንዱ ምክንያት መሆኑ አስረድቷል።
ካሪና ለባትሪ ስነ ምህዳር ልማት እንደ ጥሬ ዕቃ ባትሪ ማምረቻ፣ መልሶ ጥቅም ላይ ማዋል ወይም recycling፣ የሰው ሀብት ልማትን የሚያካትት አጠቃላይ ሀገራዊ ስትራቴጂ ከመዘርጋት አንጻር እየተከናወኑ ያሉ ተግባራት ካሉ።
በለስ ስኳር ፋብሪካ በአመት ወደ 242 ቶን ሊያመርት የሚችል ነው በለስ ስኳር ፋብሪካ። አሁን ላይ ግን በኃይል አቅርቦት ምክንያት፣ በገንዘብ እጥረት ምክንያት almost ስራ አቁሟል። በማቆሙም የ4 ወር ደሞዝም ጭምር ለሰራተኛው እየከፈለ አይደለም። ይሄንን ማን ነው ወደ ስራ የሚያስገባው?
አካባቢውን ጸጋ የትኛው manufacturing ኢንዱስትሪ የቱ ጋር ሊሆን ይችላል የሚለውን ነገር ታሳቢ ተደርጎ መሆን አለበትና ከዚህ ጋር ተያይዞ የመለየቱ ስራ በምን ደረጃ ላይ እንዳለ በደንብ ማብራሪያ ቢሰጥ የሚል ነገር።
ፋብሪካዎቹ በጣም ወሰብሰብ ያለ ችግር ያለባቸው ናቸው። ከፋብሪካ ፋብሪካ ልዩነት አለ። አንዳንዶቹ ከመሰረተ ልማት ጋር የሚያያዝ ችግር አለባቸው። አንዳንዶቹ ከመለዋወጫ ጋር የተያያዘ ችግር አለባቸው። ከአግሮኖሚ ከእርሻው ጋር የተያያዘ ችግር ያለባቸው አለ። ከጸጥታ ጋርም የተያያዘ ችግር ያለባቸው አሉ። ይሄንን ችግር ዘላቂነት ባለው መንገድ ለመፍታት የማኑፋክቸሪንግ ኢንዱስትሪ ካውንስሉ ስራ እየሰራ ስለሆነ ደረጃ በደረጃ ችግሮቹን የሚቃለሉበት ሁኔታ ይኖራል የሚል እምነት አለ።
በሪፖርቱ 127 ሺህ የስራ ዕድል መፈጠሩንም የተገለጸ ሲሆን ከኢንዱስትሪ ፓርኮች ግንባታ ጋር በተያያዘ መንግስት በቀጣይ ኢንዱስትሪ ፓርኮች የመገንባት እቅድ እንደሌለውም ተገልጿል።
ኃላፊነት የማይሰማቸው ግለሰቦችና ቡድኖች የትኛውንም የእምነት ተቋም አይወክሉም ሲል የኢትዮጵያ ሃይማኖት ተቋማት ጉባኤ ያስታወቀው ባሳለፍነው ሳምንት ነው። ጉባኤው ለመገናኛ ብዙሃን በሰጠው መግለጫ ከሰሞኑ የጥምቀትን በዓል በማስመልከት በማህበራዊ ትስስር ገጽ የታዩ ድርጊቶችን የፈጸሙ ግለሰቦችም በሕግ ተጠያቂ እንደሚያደርግ ገልጿል። መስከረም አዲሱ ያዘጋጀችውን ዮሐንስ ተስፋ እንደሚከተለው ያቀርበዋል።
የጥምቀት በዓል በዩኔስኮ ከማይዳሰሱ ቅርሶች መካከል የተመዘገበ ሃይማኖታዊና ባህላዊ በዓል እንደሆነ ይታወቃል። ዘንድሮም ጥር 10ና 11 ቀን 2017 ዓ.ም በመላው ሀገሪቱ በእምነቱ ተከታዮች ዘንድ በድምቀት ተከብሮ አልፏል። ይሁን እንጂ ከዘንድሮ የጥምቀት በዓል ጋር ተያይዞ በተለያዩ ማህበራዊ ድረገጾች ሲዘዋወር የነበረ ምስል የእምነቱ ተከታዮችን ብቻ ሳይሆን መላው የኢትዮጵያን ሕዝብ ያስቆጣ እንደሆነ የኢትዮጵያ የሃይማኖት ተቋማት ጉባኤ በዛሬው ዕለት ለጋዜጠኞች በሰጠው መግለጫ አስታውቋል። ይህንን ተግባር የፈጸሙ ግለሰቦች እንዲሁም ቡድኖች የትኛውንም የሃይማኖት ተቋም እና አማኝ አይወክሉም ሲሉ የኢትዮጵያ የሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ቀሲስ ታጋይ ታደለ አስታውቀዋል።
አንዳንድ ኃላፊነት የጎደላቸው ወይንም የማይሰማቸው ግለሰቦችና ቡድኖች፣ ይህንን አስምሬበት ነው የምንናገረው። ግለሰቦችና ቡድኖች እምነት ተቋማትን ስለማይወክሉ የአንድ እምነት በዛ ስር ተከታይ ነን ሊሉ ይችላሉ። ግን ግለሰቦችና ቡድኖች የሌላውን እምነት ስርዓትና አስተምሮ በድፍረት በማንቋሸሽ እና በሚያራክስ ክብረ ነክ የሆኑ ተግባራትን በተለይም በታቦተ ሕጉ ላይ መሳለቅ፣ አንዳንድ ቪዲዮዎችን በመስራት ጭምር እና ይህ በጣም እጅግ አሳሳቢ እየሆነ የመጣና አንዱ የሚያምንበትን አንዱ የሚቀበለውን ማንነት ባፈነገጠ መልኩ በመጻረር፣ በማላገጥ ያንን ቤተ እምነት ተከታዮችን ለማሸማቀቅ በሚደረጉ መልኩ የትንኮሳ ስብከቶች፣ የትንኮሳ ዝማሬዎች፣ የትንኮሳ አለባበሶችም ጭምር በመጠቀም የሚደረጉ በ mainstream media የሚሆን በ social media፣ በቲክቶክም በተለያዩ መልኩ አጫጭር ቪዲዮዎችን እየሰሩ የመበሻሸቅ ስራ ሲሰሩ እና የእምነቱን ተከታዮች ሲያስቆጡ ተመልክተናል።
እንደዚህ አይነት ተግባራት በኢትዮጵያ የነበረውን የመከባበርና የመተሳሰብ እሴት የሚሸረሽር በመሆኑ ጭምር በሕግም ወንጀል መሆኑን ጠቅላይ ጸሐፊው ገልጸዋል። ጉባኤው ተግባሩን በፈጸሙ አካላት ላይ የሕግ እርምጃ እንደሚያስወስድባቸውና ተጠያቂ እንደሚያደርግም ተመልክቷል።
ይህ አይነቱ ተግባር በሀገራችን ለዘመናት የዘለቀውን የመከባበር፣ በሰላም አብሮ የመኖር እሴትን የሚሸረሽር ድርጊት ከመሆኑ በላይ በሁሉም ሃይማኖቶች ማለትም በኢትዮጵያ ሃይማኖት ተቋማት ውስጥ በታቀፉት ሁሉ ማለት ነው፣ በሁሉም ሃይማኖቶች የሚወገዝ የድፍረት ድርጊት ሲሆን በሕግም ደግሞ ደረቅ ወንጀል ነው። ስለዚህ ተግባሩ የፈጸሙ አካላት በሕግ ሊጠየቁ ይገባል። መጠየቅም ተጀምሯል። ምናልባት ለጊዜው መስሏቸው ይህንን ቪዲዮ ሰርተው ያሰራጩና የተቀባበሉ ሁሉ ከሕዝብ የማይሰወሩ ስለሆነ፣ ከፍትህ ከሕግ የማይሰወሩ ስለሆነ በሕግ የሚጠየቁበት ስርዓት ይኖራል ማለት ነው። ማንኛውም ግለሰብ ይሁን ቡድን ሃይማኖትን ሽፋን በማድረግ የሌሎችን መብትና ጥቅምን በሚጻረር አግባብነት የሌለውና ግጭት ቀስቃሽ ተግባራት የሚፈጽም ማንኛውም ሕገወጥ ተግባር በዝምታና በቸለተኝነት ሊታለፍ አይገባውም እንላለን።
የጥምቀትን በዓል አስመልክቶ የጥላቻ ንግግሮችን ባስተላለፉ በእነዚህ የሃይማኖት ተቋማትን በማይወክሉ ግለሰቦችና ቡድኖች ላይ እርምጃ እንደሚወሰድ የገለጸው ጉባኤው ይህንንና መሰል ተግባራትን እንደሚያወግዝም በመግለጫው አስታውቋል።
ይህ የሳምንቱ ዜናዎች መርሃ ግብር ነው። በትግራይ የሚገኙ የቀድሞ ከፍተኛ ወታደራዊ አመራሮች ውሳኔ ግልጽ መፈንቅለ መንግስትና የፕሪቶሪያውን ስምምነት አደጋ ላይ የጣለ ነው ሲል ጊዜያዊ አስተዳደሩ ክስ ያሰማው ባሳለፍነው ሳምንት ነው። የትግራይ የቀድሞ ወታደራዊ አመራሮች በፕሪቶሪያው ስምምነት መሰረት የተቋቋመው የትግራይ ጊዜያዊ አስተዳደር ኃላፊነቱን በአግባቡ አልተወጣም በማለት የሌሎች መጠቀሚያ ሆኗል የሚል ክስ አቅርበዋል። ይህን ተከትሎ ጥር 15 ቀን 2017 ዓ.ም መግለጫ ወጣው የትግራይ ጊዜያዊ አስተዳደር በትግራይ ሰራዊት ከፍተኛ አመራሮች ስም የወጣው መግለጫ ዓላማውን የሳተና ሰራዊቱ ከተሰጠው ተልዕኮ ውጭ ነው ሲል ከሷል። የጸጥታ አመራሮች ከሰሞኑ ባወጡት መግለጫ 50 ሲደመር 1 አብላጫ ድምፅ ያለው ጉባኤ በማካሄድ ውሳኔ ላሳለፈው በነ ዶክተር ደብረጽዮን ለሚመራው ህወሓት ቡድን ድጋፋቸውን እንደሚሰጡና በጉባኤው የቀረበውንም ሀሳብ እንደሚቀበሉ አስተዋውቋል።
አዛዦቹ በመግለጫቸው ሰራዊታችን የወከላቸው የካቢኔ አባላት የስራቸውን አፈጻጸም ግምገማ እምነት ባጣባቸው ላይ ማስተካከያ እንዲደረግ ወስኗል ማለታቸውን ቪኦኤ ዘግበዋል። የአማራ ክልል መምህራን የደሞዝ አለመከፈል ጉዳይ ለፌዴራል መንግስትና ለክልሉ ትምህርት ቢሮ ጥያቄ ቢቀርብም እስካሁን ምላሽ ያላገኘው ጉዳይ ሆኖ ቀጥሏል የተባለው ባገባደድነው ሳምንት ነው። በአካባቢው ለተፈጠረው የጸጥታ ችግር መምህራኑ ተጠያቂ እንዳልሆኑና የደሞዝ ክፍያቸውን በአግባቡ እንዲያገኙ የመምህራን ማህበር ጥረት ማድረጉን እንደሚቀጥል አስታውቋል። መስከረም አዲሱ ያዘጋጀችውን ሸሪፍ ኢማም እንደሚከተለው ያቀርበዋል።
የእስራኤል ወታደሮች በኃይል በተያዘው ዌስት ባንክ ሁለት ፍልስጤማውያንን ገድለዋል። ይህን ያደረጉት ማክሰኞ ዕለት ቢያንስ 12 ሰዎች የተገደሉበትና ሌሎች በደርዘን የሚቆጠሩ የቆሰሉበት በጄኒን የስደተኞች ካምፕ ላይ ወታደራዊ ጥቃታቸውን ለማስፋት በማሰብ እንደሆነ ተገልጿል። የእስራኤል ወታደራዊና የስለላ አገልግሎት እንዳስታወቀው ተከታታይ ኦፕሬሽኖችን በጄኒን እንደሚካሄድ አመልክቷል። እስራኤል እየተዋጋች ያለችው ባለብዙ ግንባር ጦርነት ነው ያለው የስለላ ተቋሙ አሁን ላይ በዌስት ባንክ እየተካሄደ ያለውም ይኸው ነው ብሏል። የእስራኤል ጦር በኃይል በተያዘው ዌስት ባንክ የጀመረውን ጥቃት አጠናክሮ ቀጥሏል። በዋናነት የፍልስጤማውያን ወታደራዊ ሴል የተባሉት ላይ ትኩረቱን አድርጓል። ለዚህ ሲባል መንገዶች ተዘግተዋል። ከውጭው ዓለም ጋር የሚያገናኙ የመገናኛ መስመሮች ሁሉ ተቋርጠዋል። በጄኒን እየተካሄደ ያለው ወታደራዊ ኦፕሬሽን ዋነኛ ዓላማ ቀደም ሲል ከነበረው ፍልስጤማውያንን ከአካባቢው ገፍቶ ከማስወጣት የተለየ ነው። በመቶዎች የሚቆጠሩ ሲቪሎች የመጠለያ ካምፑን ለቀው ወጥተዋል ሲሉ የጄኒን ከተማ አስተዳዳሪ ለሲኤንኤን ተናግረዋል። አሁን ላይ ካምፑ ባዶ ነው ማለት ይቻላል። ውሃ ተቋርጧል። አካባቢው በጦርነት ከበባ ውስጥ ነው ብለዋል። አክለውም የእስራኤል ጦር ኃይል እስካሁን ድረስ ካካሄደው የጦር ኦፕሬሽን ሁሉ ይህ ከፍተኛ ነው። ከ20 ሺህ በላይ ሰዎች መፈናቀላቸውና በርካቶች ደግሞ መታሰራቸውን ገልጸዋል። የፍልስጤም ባለስልጣናት እስራኤል እየፈጸመች ያለውን የጅምላ ጥቃት አውግዘው የጥቃቱ ዋነኛ ዓላማና ግብ ዌስት ባንክን ለመጠቅለል ያለመ ነው ብለዋል። የሰብአዊ እርዳታ ቁሳቁስ የጫኑ መኪኖች ወደ ጋዛ በብዛት እየገቡ ነው ተብሏል። የተባበሩት መንግስታት ድርጅት የፍልስጤም ስደተኞች ኤጀንሲ እንዳስጠነቀቀው በጦርነት ወደ ፈራረሰው መንደራቸው የሚመለሱ ፍልስጤማውያን የቀደመው መንደራቸው ወድሟል ወይም ለመኖሪያነት የማይመች እንደሆነ አመላክቷል። የኮሚኒኬሽን ዳይሬክተሯ ጂሌ ቶማ እንደገለጹት ከተኩስ አቁሙ ስምምነት በኋላ ወደ ጋዛ የሚገባው የእርዳታ ቁሳቁሶች ብዛት እየጨመረ ነው። በከተማ ያሉ ፍርስራሾችና ያልፈነዱ ፈንጂዎች በሰዎች ላይ የተደቀኑ አደጋዎች እንደሆኑም አስረድተዋል። ቶማ አጽንኦት ሰጥተው እንደተናገሩት የመንግስታቱ ድርጅት ዋነኛ ትኩረት የሰብአዊ እርዳታ በብዛት ወደ ጋዛ እንዲገባ ማድረግ መሆኑን ገልጸዋል። የተኩስ አቁሙን ተከትሎ ወደ ቀድሞ ስፍራቸው የተመለሱት ሁሴን ባራክና ኒዛ ሁኔታውን ሲያስረዱ
ወደዚህ መምጣት የፈለግነው የተኩስ አቁም ስምምነቱን ተከትለን ነው። እንደምታዩት ኦና የሆነ ከተማ ነው። ውሃ የለም፣ ምንም የለም። ሌላው ቀርቶ እንደምታየው የምንቆምበት የተስተካከለ ቦታ እንኳን የለም።
የወደመው እንደምታየው ከጀርባችን አለ። ሁሉም ቦታ ወድሟል። ክፍሎችን ለማስተካከል እየሞከርኩ ነው። ቤታችንን ማስተካከል አለብን፣ ቁጭ የምንልበትን። ተስፋ እናደርጋለን ኑሮ የተሻለ እንደሚሆን።
ፍልስጤማውያን ሁሉንም ነገር አጥተዋል። እናም ሁሉንም ነገር ይፈልጋሉ ብለዋል የተባበሩት መንግስታት ድርጅት ተወካይዋ። መረጃውን ስናጠናቅር አልጀዚራ፣ አሶሺየትድ ፕሬስ እና ሲኤንኤንን በመረጃ ምንጭነት ተጠቅመናል።
በቤንሻንጉል ጉሙዝ ክልል በትጥቅ ትግል ውስጥ የነበሩ አካላት የሰላም ጥሪ ተቀብለው ከማህበረሰቡ ጋር በመቀላቀላቸው የሕክምና ግብዓቶችን ለጤና ተቋማት ለማሰራጨት ምቹ ሁኔታ መፈጠሩ የተገለጸው በዚሁ ባገባደድነው ሳምንት ነው። በክልሉ ቀደም ሲል በነበረው የጸጥታ ችግር ሳቢያ መሰረተ ልማቶች በመውደማቸው ምክንያት አጋር ድርጅቶች ወደ ክልሉ ገብተው የጤናውን ስርዓት እንደገና እንዲያጠናክሩ የቤንሻንጉል ጉሙዝ ጤና ቢሮ ጥሪ አቅርበዋል። ገነት ትእዛዘው።
የጸጥታ ችግር በጤና፣ በትምህርት ቤት፣ በውሃና በሌሎች መሰረተ ልማቶች ላይ የሚያሳድረው ተጽዕኖ ቀላል የሚባል አይደለም። በዚህ ረገድ በቤንሻንጉል ጉሙዝ ክልል በሰፈነው ሰላም የጤናውን ዘርፍ በማነቃቃት ለሕብረተሰቡ የተሻለ አገልግሎት ከመስጠት አኳያ ምን እየተሰራ ነው ሲል ኢሳት የቤንሻንጉል ጉሙዝ ጤና ቢሮን ጠይቋል። የቢሮው የፕሮግራም ዘርፍ ምክትል ኃላፊ አብዱል ሙኒም አልበሽር በሰጡት ምላሽ በጤናው ዘርፍ ላይ የሚስተዋሉትን ችግሮች ሙሉ በሙሉ ለመቅረፍ ወደ ክልሉ የሚገባው የመድኃኒት መጠን በቂ ባይሆንም በቀጣይ ችግሩን ለመቅረፍ ከኢትዮጵያ መድኃኒት አቅራቢ ድርጅት ጋር በቅንጅት ይሰራ መሆኑን ገልጸዋል።
በሌላ በኩል ክልሉ ቀደም ሲል በጸጥታ ችግር ምክንያት መድኃኒቶችን ወደ ዞንና ወረዳ ለማሰራጨት ፈታኝ ጊዜ እንዳጋጠመው ገልጸው የጤና ባለሙያዎች መፈናቀላቸውንም አውስተዋል። በመሆኑም በጤናው ዘርፍ የተስተዋለውን የሰው ኃይል እጥረት ለማሟላትና ለማህበረሰቡ በሚፈለገው ልክ አገልግሎት ለመስጠት ባለሙያዎችን ወደ ስራ የማስገባት ተግባር እየተከናወነ ነው ብለዋል።
አሁን በተለይ መተከል ዞን፣ ካማሺ ዞን እና ማኦኮሞ ልዩ ወረዳ ላይ በነበረው የጸጥታ ችግር ቀላል ቁጥር የሚባል ባለሙያ አይደለም ከዛ ከስራ ቦታ የተፈናቀለው። በእነዚህ ዞኖች ላይ የነበረውን የሰው ኃይል ለመተካት እንደ ክልል ከፍተኛ ጥረት እየተደረገ ነው ያለው። የተካናቸው ባለሙያዎች አሉ። አሁንም ግን የሚቀሩ አሉ። በተለይ ካማሺ ዞን ላይ አሁንም በርካታ ሰው ኃይል የነበሩ የሰው ኃይል ከመተካት አንጻር አሁን የሚቀሩ ስራዎች አሉ። እሱም ደግሞ የክልሉ መንግስት እየሰራንበት ያለንበት ሁኔታ ነው ያለው ማለት ነው። በተለይ በጣም አስፈላጊ የሚባሉ ባለሙያዎችን አሟልቶ ወደ ስራ ገበታቸው መልሶ በሚፈለገው ልክ ለማህበረሰቡ አገልግሎት እንዲሰጡ ከማድረግ አንጻር የተሰሩ ስራዎች አሉ። አሁንም ግን የሚቀሩ ነገሮች አሉ ማለት ነው። በቀጣይነት ባለው መልኩም የጎደለው የሰው ኃይል የማሟላት ስራ እየሰራ ነው።
ከዚህ ጋር አያይዘውም ክልሉ ከ4 ዓመታት በፊት በተፈጠረው የጸጥታ ችግር የጤና፣ የትምህርት፣ የውሃ መሰረተ ልማትና ተቋማት የወደሙበት መሆኑን አንስተው እነዚህን ተቋማት መልሶ ለመገንባት ከክልሉ አቅም በላይ መሆኑን ገልጸዋል።
በነበረው የጸጥታ ችግር ከፍተኛ ጉዳት የደረሰበት ነው። በርካታ መሰረተ ልማቶች ወድመዋል። ትምህርት ተቋማት፣ ጤና ተቋማት፣ የውሃ ተቋማት ወድመዋል እና እንግዲህ እነዚህ የወደሙ ተቋማትን መልሶ ለማቋቋም ክልሉ በራሱ አቅም የሄደባቸው በርካታ ነገሮች አሉ። ብዙ ጥረቶችን አድርጓል። ነገር ግን ያለው ውድመት ደግሞ ከክልሉ አቅም በላይ የሆነ ስለሆነ መልሶ ማቋቋሙን ስራ የሚያግዙ አጋር ድርጅቶች ወደ ክልሉ መጥተው እንዲያግዙ፣ ክልሉ ብዙ እገዛ የሚፈልግ ነው። አቅሙን አሟጦ ገቢ ሰብስቦ የራሱን ወጪ በራሱ እንዲሸፍን ከማድረግ አንጻር እያደረገ ያለው ጥረት እንዳለ ሆኖ ነገር ግን በነበረው የጸጥታ ችግር ምክንያት በሚፈለገው ልክ ገቢ እየተሰበሰበ አይደለም።
አክለውም ቀደም ሲል ትጥቅ ያነገቡ አካላት የሰላሙን ጥሪ ተቀብለው በሰላማዊ መንገድ ከማህበረሰቡ ጋር በመቀላቀላቸው አጋር ድርጅቶች ወደ ክልሉ ገብተው ለመስራት ምንም አይነት የጸጥታ ችግር እንደማያጋጥማቸው አረጋግጠዋል።
የትጥቅ ትግል ሲያካሂዱ የነበሩ አካላት በሰላማዊ መንገድ ትጥቅ ፈተው ወደ ክልሉ የገቡበት ሁኔታ ነው ያለው። እነዚህን ግን መልሶ ለማቋቋም ደግሞ ክልሉ ከፍተኛ የሆነ ኢንቨስትመንት አውጥቷል ማለት ነው። እነዚህን አደራጅቶ የሰላም ተመላሾችን አደራጅቶ ወደ ስራ ለማስገባት በሌላ አቅሙ እንግዲህ ከፍተኛ በጀት መድቦ አደራጅቶ ወደ ስራ ያሰማራበት ሁኔታ ነው ያለው ማለት ነው። ጤና ስርዓቱን የሚያጠናክሩ አጋር ድርጅቶች ወደ ክልሉ መጥተው መስራት እንዲችሉ ቢደረግ እና ክልሉ ከዚህ ከ5-6 ዓመት በፊት የነበረውን የጤና ስርዓት ወደ ነበረበት መመለስ ይቻላል። አሁን ላይ በክልሉ መስራት ተንቀሳቅሰው የትም አካባቢ ላይ ተንቀሳቅሰው መስራት የሚያስችል ሁኔታ አለ።
በክልሉ በርካታ የተፈናቃዮች ቁጥር በመኖሩ የሚገቡትን የሕክምና ግብዓቶች ተደራሽ ለማድረግ ጥረት እየተደረገ መሆኑን ጭምር ተናግረዋል።
ባገባደድነው ሳምንት እስራኤል በዌስት ባንክ ተጨማሪ የጦር ኦፕሬሽን እንደምታካሄድ ዝታለች። ይህ በእንዲህ እንዳለም የሰብአዊ እርዳታ ቁሳቁስ የጫኑ ተሽከርካሪዎች በብዛት ወደ ጋዛ እየገቡ መሆኑንም የተለያዩ የዜና ምንጮችን ዋቢ በማድረግ ዘግበን ነበር። ሸሪፍ ኢማም ጉዳዩን እንዲህ ያስቃኘናል። ተከታትለን እንመለስ።
የእስራኤል ወታደሮች በኃይል በተያዘው ዌስት ባንክ ሁለት ፍልስጤማውያንን ገድለዋል። ይህን ያደረጉት ማክሰኞ ዕለት ቢያንስ 12 ሰዎች የተገደሉበትና ሌሎች በደርዘን የሚቆጠሩ የቆሰሉበት በጄኒን የስደተኞች ካምፕ ላይ ወታደራዊ ጥቃታቸውን ለማስፋት በማሰብ እንደሆነ ተገልጿል። የእስራኤል ወታደራዊና የስለላ አገልግሎት እንዳስታውቀው ተከታታይ ኦፕሬሽኖችን በጄኒን እንደሚካሄድ አመልክቷል። እስራኤል እየተዋጋች ያለችው ባለብዙ ግንባር ጦርነት ነው ያለው የስለላ ተቋሙ አሁን ላይ በዌስት ባንክ እየተካሄደ ያለውም ይኸው ነው ብሏል። የእስራኤል ጦር በኃይል በተያዘው ዌስት ባንክ የጀመረውን ጥቃት አጠናክሮ ቀጥሏል። በዋናነት የፍልስጤማውያን ወታደራዊ ሴል የተባሉት ላይ ትኩረቱን አድርጓል። ለዚህ ሲባል መንገዶች ተዘግተዋል። ከውጭው ዓለም ጋር የሚያገናኙ የመገናኛ መስመሮች ሁሉ ተቋርጠዋል። በጄኒን እየተካሄደ ያለው ወታደራዊ ኦፕሬሽን ዋነኛ ዓላማ ቀደም ሲል ከነበረው ፍልስጤማውያንን ከአካባቢው ገፍቶ ከማስወጣት የተለየ ነው። በመቶዎች የሚቆጠሩ ሲቪሎች የመጠለያ ካምፑን ለቀው ወጥተዋል ሲሉ የጄኒን ከተማ አስተዳዳሪ ለሲኤንኤን ተናግረዋል። አሁን ላይ ካምፑ ባዶ ነው ማለት ይቻላል። ውሃ ተቋርጧል። አካባቢው በጦርነት ከበባ ውስጥ ነው ብለዋል። አክለውም የእስራኤል ጦር ኃይል እስካሁን ድረስ ካካሄደው የጦር ኦፕሬሽን ሁሉ ይህ ከፍተኛ ነው። ከ20,000 በላይ ሰዎች መፈናቀላቸውና በርካቶች ደግሞ መታሰራቸውን ገልጸዋል። የፍልስጤም ባለስልጣናት እስራኤል እየፈጸመች ያለውን የጅምላ ጥቃት አውግዘው የጥቃቱ ዋነኛ ዓላማና ግብ ዌስት ባንክን ለመጠቅለል ያለመ ነው ብለዋል። የሰብአዊ እርዳታ ቁሳቁስ የጫኑ መኪኖች ወደ ጋዛ በብዛት እየገቡ ነው ተብሏል። የተባበሩት መንግስታት ድርጅት የፍልስጤም ስደተኞች ኤጀንሲ እንዳስጠነቀቀው በጦርነት ወደ ፈራረሰው መንደራቸው የሚመለሱ ፍልስጤማውያን የቀደመው መንደራቸው ወድሟል ወይም ለመኖሪያነት የማይመች እንደሆነ አመላክቷል። የኮሚኒኬሽን ዳይሬክተሯ ጂሌ ቶማ እንደገለጹት ከተኩስ አቁሙ ስምምነት በኋላ ወደ ጋዛ የሚገቡ የእርዳታ ቁሳቁሶች ብዛት እየጨመረ ነው። በከተማ ያሉ ፍርስራሾችና ያልፈነዱ ፈንጂዎች በሰዎች ላይ የተደቀኑ አደጋዎች እንደሆኑም አስረድተዋል። ቶማ አጽንኦት ሰጥተው እንደተናገሩት የመንግስታቱ ድርጅት ዋነኛ ትኩረት የሰብአዊ እርዳታ በብዛት ወደ ጋዛ እንዲገባ ማድረግ መሆኑን ገልጸዋል። የተኩስ አቁሙን ተከትሎ ወደ ቀድሞ ስፍራቸው የተመለሱት ሁሴን ባራክና ኒዛ ሁኔታውን ሲያስረዱ
ወደዚህ መምጣት የፈለግነው የተኩስ አቁም ስምምነቱን ተከትለን ነው። እንደምታዩት ኦና የሆነ ከተማ ነው። ውሃ የለም፣ ምንም የለም። ሌላው ቀርቶ እንደምታየው የምንቆምበት የተስተካከለ ቦታ እንኳን የለም።
የወደመው እንደምታየው ከጀርባችን አለ። ሁሉም ቦታ ወድሟል። ክፍሎችን ለማስተካከል እየሞከርኩ ነው። ቤታችንን ማስተካከል አለብን። ቁጭ የምንልበትን ተስፋ እናደርጋለን ኑሮ የተሻለ እንደሚሆን።
ፍልስጤማውያን ሁሉንም ነገር አጥተዋል። እናም ሁሉንም ነገር ይፈልጋሉ ብለዋል የተባበሩት መንግስታት ድርጅት ተወካይዋ። መረጃውን ስናጠናቅር አልጀዚራ፣ አሶሺየትድ ፕሬስ እና ሲኤንኤንን በመረጃ ምንጭነት ተጠቅመናል።
የተወደዳችሁ ተመልካቾቻችን፣ ከኢሳት ነፃ የህዝብ ሚዲያ የሳምንቱ ዜናዎች የተከታተላችሁትን ይመስል ነበር። ከሳምንቱ ዜናዎች ጋር ይድነቃቸው ተሾመ ቆይታ አደረግኩኝ። ሰላም።